ፈጥሮት አብልጦ ሲወደው እኔን ከኔም በላይ አላህ እሱን ፈጥሮት አብልጦ ሲወደው እኔ
አይ ልጄ አይ ልጄ አይ ልጄ አይ ልጄ አይ ልጄ፣ ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ የኔ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የኔ ጌታ፣ መጣሁኝ፣ እኔም መጣሁኝ፣ መጣሁኝ። ግድ የለም ጠብቀኝ፣ ጠብቀኝ። ለመትከተል የለውም እንጂ።
እሺ። ከጎናችን ምን ጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጥታችሁ ለአድናቂዎቹና በመላ ኢትዮጵያ እንዲሁም በውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን የወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው። ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ይደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነ ስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብር ስነ ስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ አገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ።
ልጄ አይ ልጄ አይ ልጄ አይ ልጄ አይ ልጄ አይ ልጄ፣ ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ፣ አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ የኔ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የኔ ጌታ፣ መጣሁኝ፣ እኔም መጣሁኝ፣ መጣሁኝ። ግድ የለም ጠብቀኝ፣ ጠብቀኝ። ለሞት ቀጠሮ የለውም እንጂ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ የሚዲያ አካላቶች ከጎናችን ምንጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጥታችሁ ለአድናቂዎቹና በመላ ኢትዮጵያ እንዲሁም በውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን የወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው። ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ይደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነ ስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብር ስነ ስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ ሀገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ። ከ6 ሰዓት በኋላ መርሃ ግብሩን በዛ አሸኛኝ ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነ ስርዓቱ ይደረጋል። ወንድማችንን ከልብ ከልብ እንወደዋለን። መንግስተ ሰማያትን ያውርስልን። ሁላችንም ብዙ ነገር መናገር ይቻል ነበር። ያለንበት ሰዓት ግን ከሀዘናችንም ተጠብቀን በጣም ችለነው ነው። ማዲን በዚህ መንገድ መግለጽ አይቻልም። በድንገት የተለየን ወንድማችን ስለሆነ ብዙ ነገሮችን ለመናገር እንታቀባለን። ለዛሬው ግን የነገው መርሃ ግብር ይህንን ይመስላል። እናመሰግናለን።
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም